ኮሳታት። ማን ነው ስለ Moore's Law የሚያውቀው? Moore's Law ምንድን ነው explain የሚያደርገው? Technology including military science every 18 months አዲስ ነው። እና እነዚህ ገገማዎች ዩክሬንና ራሻ የሰራውን የዛሬ ስንት ዓመት የያዘው መሳሪያ ይዘው አሁን ቴክኖሎጂ የደረሰበትን እነ ደብረ ጽዮን ናቸው። ያን ደጉን ህዝባችን የትግራይ ህዝብ የሚመሩት እነሱ ናቸው፣ እነ ደደቢት። እና አሁን ለመግጠም ይፈልጋሉ። አብይም እንደታጠቀ አያውቅም፣ ኤርትራም እንደታጠቀ አያውቅም፣ ዳኒ ቦይም እንደታጠቀ አያውቅም። Sorry። እንደ የሚገርማችሁ ነገር እኮ ነው። ደደብ የኔ ያህል እንትን ብለው በቃ ስሙ፣ እንዴት ነው ነገሩ? AI እና data ነው አሁን በዚህ ዓለም አያችሁ፣ artificial intelligent እና data ነው በዚህ ዓለም አሁን እየተጫወተ ያለው military ው ምናምን አያችሁ። አሜሪካን ዕዳ ያን ሰውዬ መግደሏን አደንቃለሁ አይደለም፣ ግን ስትገለው ይገባችኋል ሳይንሱ ከተፈለገ እኮ ብዙ ነገር መስራት እኔ የማምንበት ነገር ስላለ ነው። ኢትዮጵያ ያላት ችሎታ አሁን ምን እንደሆነ፣ አብይ ያለው ችሎታ ምን እንደሆነ፣ ኤርትራ ያላት ችሎታ ምን እንደሆነ አውቃለሁ፣ በአቅሜ ማለት ነው። ጆሮዬ ብዙ ነው ነግሬያቸዋለሁ ባለፈው። እና ወያኔዎች ይህንን ምስኪን ህዝብ ልቀቁት፣ የትግራይን ህዝብ። እውነቴን ነው የምነግራችሁ። የትግራይ ህዝብ ካኖት አፎርድ እናንተን ተሸክሞ የሚቀልበት ባህል የለውም። የኔ የአማራው፣ የኔ የኦሮሞው፣ የኔ ጉራጌው ወገን ነው። ስጋዬ፣ አጥንቴ፣ ደሜ፣ የደሜ ስጋዬ የአጥንቴ ክፋይ ነው የትግራይ ህዝብ። የትግራይ ህዝብ ልቀቁት። This is my message። በቃ ምንድን ነው የምትፈልጉት እናንተ? እናንተ አፈር እናንተ በህግ ትፈልጋላችሁ። No matter what እንዴ፣ no matter what፣ የትም የግቡ የትም የትም ውጡ የትም በህግ ኢትዮጵያ ፍርድ ቤት ትቀርባላችሁ። ይህ እኮ የአብይ ብቻ ጥያቄ አይደለም። የኢትዮጵያ ህዝብ የእኔ የኢትዮጵያዊ ባህል ነው፣ የኤርትራውያንም ነው። በነገራችን ላይ ኤርትራውያን ብዙ ወንጀል ሰርታችኋቸዋል። አቅፈው ደግፈው ይሄ ቁምጣችሁን አላቀው ምናምን አለ ሰው አድርገዋችኋል አይደለ? አላወቀ ከሃዲ። የኤርትራን ህዝብ ካዳችሁ፣ የኤርትራን ህዝብ የኢትዮጵያን ህዝብ ካዳችሁ፣ የኤርትራን ህዝብ ካዳችሁ፣ ያልካዳችሁት ምን ነገር አለ? ስለዚህ አሁን ምንድን ነው ይህን ሁሉ መሳሪያ ይዞ መገልገሉ እንዴ? እንዴት ነው? ምን ነው ተጋሩ እና ህዝብና እንዴት ነው? Military science እኮ it's like any technology every 18 months ይቀየራል። Moore's Law Google አድርጎ ተመልከት እስኪ። እንደው ምን እያወራ ነው ይሄ? ናይ ጎጃም ተወለድቲ ምን እያወራ ነው በሉ እስኪ። እግዚአብሔር Moore's Law, what is Moore's Law? Every 18 months technology radical change ነው የሚያደርገው። የዓመት ከ6 ወር በኋላ የገዛችሁት ላፕታፕ ዋጋ የለውም፣ ሌላ ነው። Military ውም ያው ነው፣ ሳይንሱም ያው ነው። አሁን በጣም ዓለም expeditely በጣም እየፈጠነ ነው ያለው እና ልትረጋጉ ይገባል ማለት ነው። Launcher ቆይ launcher እንደንታ ያዜ launcher አንድ ሰው ነው የሚተኩሳል። እንደገና ደግሞ ዶሽቃ ምናምን ደግሞ የደበቃችሁት አለ ጋዝ ምናምን በአማራው የሚተኮስ። እናንተ ያደራጃችሁት የዘር አለ፣ የዘር ድርጅት በሙሉ ኢትዮጵያ ውስጥ ያለ የኦሮሞ ይሁን የአማራ ዘረኛ ይሁን አብን ይሁን ኦነግ ይሁን ጠቅላላ ኦነግ ሸኔ የእናንተ ነው። We know that it's a question of time. You see, patience is a virtue። አብይ በጭንቅላቱ ይሰራላችኋል ከኢትዮጵያ ሕዝብ ጋር ሆኖ በምንም ታምር ወደኋላ አንልም። ስለዚህ አንዳንድ ወንድሞቼ ኤርትራውያን፣ ኢትዮጵያውያን የምታረጉት መቃዠት አይሰራም። ኤርትራውያንም ኢትዮጵያውያን መቃዠት አለሁ። ተረጋጉ። ወያኔ ካልሆናችሁ በኤርትራ ስም ወያኔ ገብታችሁ እንታይ ምናምን የምትሏላችሁ ሌቦች ናቸው። እናንተ ኤርትራዊ አይደላችሁም። ኤርትራዊ የማውቀው እኔ በ high standard of moral ነው ማውቀው ኤርትራዊ። ኢትዮጵያ ማውቀም በዚያ ነው ማውቀውም በዚያ ነው። ስለዚህ ተረጋግታችሁ ወያኔን ድባቅ እንመተዋለን። No matter what, no matter what። ስለዚህ ልትረጋጉ ይገባል። ተረጋጉ ወያኔዎች፣ አይሰራም። የትግራይ ህዝብ ሌላ የትግራይ ህዝብ ዛሬ ገንዘቡን እያወጣችሁ ባንክ ያለውን ገንዘብ የትግራይ ህዝብ አውጣ አውጣ። እኔ ይኸው እመብርሃን ምስክሬ ናት። የአክሱም ጽዮን ማርያም አውጡ ገንዘባችሁን። ምንም ወያኔ ሽጧችሁ ነው የሚሄደው፣ ሽጧችሁ። እኔ ወገናችሁ ነኝ። የአማራው ህዝብ የትግሬው ወገን ነው እንድታውቁ። ፕሮፓጋንዳ ሰርቻለሁ ወያኔ ለመላቀቅ ብዬ። አዎ፣ እኔ admit ብዙ ጊዜ ነው ጥያቄ ይቅርታ ጠይቄያለሁ። ግን የትግራይ ህዝብ ለምን ከደሜ ከግንባሬ ደም አይፈስም? የትግራይ ህዝብ የኔ ወገን ነው እና ወያኔ የሚሰራው ጉድ የመጨረሻ እኔ ከሌለው ሰርዶ አይብቀል እንዳለችው አህያ የአድዋ ዱርዮች፣ የአድዋ ደደቦች፣ የአድዋ አጭበርባሪዎች ዛሬ እያጭበረበራቸው ነው። የትግራይ ህዝብ ታገል፣ አብያችን ነው፣ አብያችን ነው። የኤርትራ ህዝብም አይጠላችሁም። ወያኔ ነው ጠላታችን። የኤርትራም ጠላት ወያኔ ነው። የኢትዮጵያም ጠላት ወያኔ ነው። የአሜሪካም፣ የጀርመንም፣ የፈረንሳይም፣ የእስራኤልም የዓለም ሁሉ ጠላት ወያኔ ነው። የትግራይ ህዝብ እንደ ህዝብ ወገኔ ነው። ይሄ ምል ከልቤ ሌላ ተንኮል ይዤ ከሆነ እግዚአብሔር ስወጣ ይድፋኝ። አዎ፣ የትግራይ ህዝብ አረናን አግዙ። አረና ምንድን ነው የሚለው? አይቻችኋለሁ። ከኢትዮጵያ ጋር በመሆን ሰላም በመፍጠር አካባቢ እንዴ ይገርማችኋል። የትግራይ ህዝብ ውሃ እንደሚቸግረው እኔ አላውቅም ነበር። ውሃ ቸግሮት ዩኒቨርሲቲ ተማሪዎች ዳቦ አጠው፣ ወያኔ ግን ምንድን እያደረገ ነው? ውስኪ ንሰትህ ናይ ውስኪ ከሰትህ ናይ ውስኪ ናይ 45 ዓመቱ የወያኔ ኢትዮጵያን አማራን ንቅበር ብሎ የተነሳበት ባህል 45 ዓመቱ ሲከበር እኔ ኢትዮጵያዊ ነኝ፣ አማራ ነኝ፣ ግን ኢትዮጵያዊነት ይበልጥብኛል። ቆሻሻ ነው ወያኔ። የትግራይ ህዝብ አይወክለውም። የትግራይ ህዝብ የኔ የአጥንቴ ክፋይ፣ ቅድም እንደተናገርኩት የደሜ ፍሳሽ የስጋዬ ቁራጭ ነው የትግራይ ህዝብ። እና ይህንን በተመለከተ የትግራይ ህዝብ ንቃ። እኔ የምናገረው ይህን ነው። ዩ ካን ኖት አፎርድ በምንም ጦርነቱ ለትግራይ አይበጅም፣ ለኢትዮጵያ አይበጅም፣ ለኤርትራ አይበጅም፣ ለማንም አይበጅም። ምንም ነገር ለሁላችን የሚበጀን ሰላም። አብይ ለስልጣንም ብሎ አይደለም። አእምሮዬን እመረምረዋለሁ። አያችሁ፣ እኔ በቅንነት ብቻ አይደለም፣ stupid አይደለም። I'm not የዋህ የምትሉኝ ሰዎች የዋህ አይደለሁኝም። እኔ ነገር ሰንጥቄ ነገሮችን ሰርስሬ analyze ማድረግ ሰው ነኝ። I'm not stupid, please understand me። ታዲያ በዚያ አካሄዴ አብይ ለስልጣን ብቻ ብሎ አይደለም፣ ለስልጣንም አይደለም። እውነተኛ ስሙን አሳልፎ መሄድ የሚፈልገው ኢትዮጵያ የተረጋጋች፣ አካባቢው የተረጋጋ፣ ኤርትራ የተከበረች ሀገር፣ ኢትዮጵያ የተከበረች ሀገር፣ ጠቅላላ ምስራቅ አፍሪካ በሰላም የምንኖርበትን አካባቢ ፈጥሮ ዘላለም ስሙ እንዲነሳ ይፈልጋል። Yes፣ ይህንን እናግዘው። የትግራይ ህዝብ ከዚህ ተለይተህ የትም አትደርስም። እኔ ወገን እበልጥብሃለሁ። ወያኔና በልቷል። ወያኔማ teenager molest አድርገዋል። ህፃን ወንድ ልጅን rape አድርገዋል። የትግራይ ህዝብ ሞራሉን የማውቀው ወርቅ እንዲያርጎ አፈሩ እንዲያርጎ ወርቅ በጸሎት ሲያደርግ ነው። እኔ እንግዲህ በጎጃም የምሰማው ነው። የትግራይ ህዝብ አፈሩ እንዲያርጎ አንድ አዲስ አበባ አክስት አለችኝ፣ እትዬ ነው ምላት። አዲስ አበባ ነው የተወለደች፣ ግን የት እንደሰማችው አላውቅም። የትግራይ ህዝብ እንዲህ ነው ብላ ነግረኛለች። አረሳትም። ደሞም አጎቴ ደግሞ የአብርሃ ወአጽብሃ የሚባል ቤተክርስቲያን ሄዶ ጸልየዋል። አስኮ ገብርኤል ነው የሚኖር የነበረው። የሞተ ደግሞ አዲስ አበባ ነው። እነሱ ነገሩ ደግሞ አንድ ወንድሜ ደግሞ ትግራይ ውስጥ ድሮ ገና ህፃን ሆኜ ትዝ ይለኛል ሞተ ተብሎ ተረስቶ ትግራይ ህዝብ እንዴት አድርጎ እንደላከው መንጃ ፍቃዱን አውጠው፣ እኛ እኮ ምስል ተወጧል፣ ሙቷል፣ ተረስቷል ተብሎ ያን ያረገ ህዝብ ራስክን አታዋርድ። ወያኔ አይወክልም። እኔ አብይ የሁላችንም መድኃኒት ነው ካወቅንበት። እኔ የማይታየኝን ነገር አልናገርም። ማይታየኝን ማይሰማኝን ነገር አልናገርም። ሌሎች ደግሞ እብዶች አላችሁ፣ ወራዶች። አማራንን አማራ ያለ ትግሬው ዜሮ ነው። ኦሮሞ ያለ አማራ ያለ ትግሬ ዜሮ ነው። ትግሬው ያለ አማራ ያለ ኦሮሞ ዜሮ ነው እያል እንደምናስረዳው ማለት ነው። የክፉ ቀን ልጇ ነው ብርሃኑ ነጋ። ብርሃኑ ነጋ ሲያረግ የነበረው እዚህ አሜሪካን እኔ እንኳን በአቅሜ ኑሮዬን ናፍቂያት ወድጃት እቼ ቁጭ ብያለሁ። እሱ ያን ሁሉ ይቅርብኝ ብሎ ነው በረሃ ገብቶ የአቅሙን ሲሰራ ይኖራል። ሊከበር ይገባል። አማራ ጠል ነው የምትሉ እነማን መሰላችሁ? እናንተ ሌቦች ተሻላችሁ ብለን ስንደግፋችሁ አብን የምትባሉ ተሻላችሁ ብዬ አሁን እነዚህ ዶክተር ማን ነው የምትሉት፣ ደሳለኝ ማንም ነው የምትሉት፣ አሁን ጥሩ ሰው ነው ነበር። ደግሞ አሁን መጣባችሁ፣ ገደል ግቡ። እኔ በኢትዮጵያዊነቴ ነው ማመን። እኔ በትግሬነቴ፣ በአማራ፣ በአገው፣ በኦሮሞ፣ በጠቅላላ ኢትዮጵያ በምትባል አብይ በሚመራት፣ ብርሃኑ ነጋ በሚመራት፣ ወደፊት በሚመራት አገር ነው። ብርሃኑ ደግሞ አገር ይመራል እንድታውቁ። አዎ ትዝ ይላችኋል። ብርሃኑ ኢትዮጵያ ገብቶ አገር ገና ይመራል ብዬ ተናግሬያለሁ። ነቢይ ነኝ እያልኩ አይደለሁ። ኢትዮጵያ ገና ይመራታል ብርሃኑ። አሁን እንድታውቁ ማንም አይደለም። እነ ጀዋር ስለቀዋጠሩ ምናምን አይደለም። ኢትዮጵያ ትልቅ ኃይሎች አሏት። ወንድሞቻችን አሉ፣ እህቶቻችን አሉ፣ ወዳጆቻችን አሉ። እና ብርሃኑ ነጋን አገር እንዲህ ነው፣ አማራ ጠል ነው። ጠል የምታደርገው አንተ ነህ። ከወያኔ ጋር የምትሸረሙጥ፣ ወያኔ ይመጣል ብለህ እንዲህ ተደብቀህ የምትጸልይ ጠላ ነጋዴ ሌባ። አዎ ብርሃኑ ነጋ እናቱ አመጣ የወለደችው ትክክለኛ ዘር የለውም ሰው ነው እሱ። ይህንን ነገር እንመነው እንመን። Idea ነው ኢትዮጵያን የሚመራት ከእንግዲህ idea ነው። ዘር አይመራት፣ ቋንቋ አይመራት፣ ሃይማኖት አይመራት። ሙስሊም፣ ክርስቲያን፣ አይሁድ፣ ዋቄፈቻው ሌላም ሃይማኖት ከመጣ ኢትዮጵያ ውስጥ ነፃ exercise ማድረግ ይችላል። በነማን idea? በነ ጠቅላይ ሚኒስትር አብይና በነ ብርሃኑ idea። ከዚያ ውጭ የኢትዮጵያ ሕዝብ ሞኝ እንዳትሆኑ አሳልፋችሁ እውነት ያችን ሀገር ልባችሁ የምትወዱ ኢትዮጵያ የምትባል ያችን ሀገራችን የምትወዷት ከሆነ ከብርሃኑ ነጋና ከአብይ ውጭም ያዋጣን የለም። ሌላ እንድታውቁ። አዎ ሌላ አይደለም። እነ ጀዋር እንደሚዘባርቁ አውቃለሁኝ። አጃቢው እኔ አይሄዱም ምናምን ግድ የለም። ወይ ሰው ሞኙ፣ ሰው ሞኙ፣ ሰው ሞኙ፣ ሰው ሞኙ ግድ የለም። አድርስ እኮ ነው። ቀን ሲጠብ አድርስ ነው። የእናት መቀነት ይበጠሳል፣ ይጎመዳል። ግድ የለም፣ ግድ የለም፣ ምንም ችግር የለም፣ ችግር የለም። የጀዋር እንዲህ ማለት አንዴ ቢፈልግ በዘር አንዴ በሃይማኖት አይሰራም። ዘረኞች በዘር በሃይማኖት የምትሉ ገደል ነው የምትገቡ። ነአምን በአሐዱ አምላክ በአብ በወልድ በመንፈስ ቅዱስ በፈጠረኝ በእሱ በህለቀ ጌታ በእግዚአብሔር አምናለሁና ገደል ትገባላችሁ። ዘረኝነት ሃይማኖት አይሰራም። ሃይማኖት ምንም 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 የሚሰራው ነገር የለም፣ አይሰራም። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ያሸንፋል። ማንም አሁን እቺ ዴሞክራሲ ተገኘች ተብሎ ይገርማችኋል። እቺ ዴሞክራሲ ተገኘች ተብሎ ይሄ ሁሉ ፈሳሙ ሁሉ ተነስቶ ዘራፍ ሲል እንዲሁ ነው። አማራ አይወድም፣ አብይ እንዲህ ነው። እኔ ወንድ ብዬ የምጠላችሁ ጀግና የምትባሉት በዛች በጭንቋ ቀን እናት የእናት ቀሚስ በጠበበበት ቀን የአባት ቀበቶ በታጣበት ግን በዚያን ጊዜ ወጣችሁ ስትናገሩ ነበር። ጀግና ምላችሁ ተደብቀሽ ኑረሽ እያንዳንድሽ ስትፈሺ ስትፈሺ በግልጽ ነው የምናገረው። ሚስት ጭን ላይ ሆነ ስታራ የኖር ሁሉ ወንድ ልትሆን አችልም። እኔ ወንድ ምለው እነ ብርሃኑ ነጋ፣ እነ አብይ፣ እነ ለማ፣ እነ ገዱ፣ እነ ደመቀ እነዚያ እነ ወንድሜ ዶክተር አምባቸውን ነው ጀግና ምላቸው። በጭንቋ ጊዜ ሰው ሆኖ የተገኙ እዚህ መጡ የታገላለ 360ዎች ገደል ግቡ። የፕሬዝደንት የታላቁን የአበሻን መሪ የተከበረውን የኢሱን ንግግር አጣማችሁ ሌላ ሌላ ፈንዱ ትፈረዳላችሁ። ያላወቀውን የዞረበትን ለጊዜው እያታለላችሁ ግን ሰው እየገባው ይሄዳል። Neuroplasticity ምንድን ነው? ሳስረዳ ነበር ቅድም ለሰው ለፈረንጅ። Neuroplasticity ማለት አንድ ሰው ለምሳሌ medical school ያላችሁ ሰዎች ሁላችሁም ላታውቁ ትችላለች። ግን neuroplasticity ማለት ለምሳሌ እኔ በአንድ ነገር addicted ሁኜ ከሆነ፣ ጫት መቃም addict አድርጎኝ ከሆነ well ጫት መቃሜን እንዲተው ጭንቅላቴን ላስተምረው እችላለሁ። አስተምሬ ጥቅም እንደሌለው ጉዳቱ እንደሚበዛ አስተምሬው ጭንቅላቴን then ወደ ሌላ እንዲዞር ማድረግ that's called neuroplasticity። ወይም አንድ habit በቃ bad habit ካለብኝ ያንን ነገር አስለቅቄ ወደ ሌላ ምዞር ከሆነ that's called neuroplasticity። You can retrain your brain. Not only that, new neuro cell ማሳደግ ይቻላል። የሰው ልጅ 50 ዓመት የሚኖረው 100 ዓመት የሚኖረው እየጠነከረ ነው የሚመጣ። ኢትዮጵያ ሕዝብ እየገባው ሲመጣ፣ እውነቱን እያወቀ ሲመጣ 360ዎችን የሚያግዛችሁ የለም። እነ ኤርሚያስን እነ ሀብታሙን አያችሁ፣ ሌቦች ናችሁ፣ አጭበርባሪ፣ ህሊናችሁን ነፍሳችሁን እሸጣችሁ። ክብሬን አልሸጥም። እግዚአብሔር ምስክሬ ነው። ክብሬን አልሸጥም። ክብሬን አልሸጥም። የዛሬ ስንት ዓመት የተናገሩት እውነት ነበር። አሁን የምናገረው እውነት ነው። ወደፊትም እናገረዋለሁኝ። እናንተ ግን ትናንት ወያኔ demonize ስታደርጉት የነበረውን ወያኔ ክዳችሁ ዛሬ ምንድን ነው የምታደርጉት? ወያኔ እንዲያውም አንዴ ምንድን ነው ብላችሁ ያስታውቃችሁ፣ ይህን መሳሪያ ታጥቋል፣ ወይኔ ልፈርስ ነው፣ ልሞት፣ በቃ የለሁም፣ የለሁም፣ በቃ እኔ። አያችሁ፣ ወያኔ መሳሪያ ታጥቆ ናይ ኤርትራ ህዝብ ናይ ኢትዮጵያ ህዝብ ድብልቅልቅ ሲያደርገን፣ sorry፣ እና ቀሽሞች ናችሁ። ምድረ ፋራ የወያኔ የበረከት ስልጡን አፍ አላችሁ። አያችሁ፣ ኢትዮጵያን ይሄንን መንደርኛ ፖለቲካ ነው የምችሉበት። High የሆነ ግን ይሄ intellectual የሆነ academic detail የሆነ ጭንቅላት የላችሁም። Come and talk to me. Pathetic, backward, backward ናችሁ። ሀብታሙ እዚህ ቺካጎ መጥተህ ኢትዮጵያ እንዴት አድርገው አክብረው እንደነበር፣ አሁን ደግሞ እነዚያ ቁርስ የጋበዙት ትዝ ይልሃል። እነዚያ ደግሞ ዛሬ እንዴት እንደ ውሻ እንደሚያዩህ እኔ እነግርሃለሁ። I can tell you this. ውሻ ድመት ነህ አንተ ድመት። እውነት ከዚያ ከእስር ቤት አለቀስኩ ስትል፣ ወያኔዎች አንቀው ሴክስ አረጉኝ ስትል የነበረ ያለቀስንልህ። ምክንያቱም በኢትዮጵያዊነት በኤርትራም ደግሞ ብንሞት ይሻልናል። እንዲህ አይነት ባህል የለንም። ግን እንዲህ አልቅሰን እውነት ነገርህን ብለው ነበር። ምናልባት አላረጉህም ሊሆን ይችላል። ውሸት ግን ሊሆን ይችላል፣ ፕሮፓጋንዳ እሺ። እና 360ዎች ውሸታችሁ ነው። ፕሬዚደንት ኢሳያስ አፈወርቂ የተናገሩት ንግግር በሙሉ ለኤርትራ ብቻ አይደለም። በነገራችን ላይ ኢትዮጵያ 100 ሚሊዮን ሕዝብ ይዛ የኢትዮጵያን ደህንነት የማይፈልግ የአካባቢዋ መንግስት በሙሉ ጅል ነው። ፕሬዚደንት የተከበሩት የአበሻ መሪ the born leader ኢሳያስ አፈወርቂ የተናገሩት ትክክለኛ ነው። ኢትዮጵያ አይዞሽ ካልተባለች፣ ኢትዮጵያ ከተበላሸች በነ ጀዋር በነ ማን ነው የምትሉት? ይሄ ማን ነው የአማራው ምናምን የሚባል አብን በኦነጉ በሸኔው ከተበተነች አይደለም ኤርትራ፣ አይደለም ኡጋንዳ፣ አይደለም ሱዳን፣ አይደለም ኬንያ፣ አይደለም ሶማሊያ፣ አይደለም ጅቡቲ፣ Egypt የሚባል ሀገር ይረበሻል። ያን ለማቆም ነው እሳቸው የተናገሩት። High intellect እንደ ሁልጊዜው በጣም በተማረ ጭንቅላት ነው የተናገሩት። ይህንን ይዛችሁ ታብለጠልጥላላችሁ። ወራዶች ናችሁ። I hate you, I hate you so much። በጣም backward ናችሁ። ሌባ፣ ምጽዋተኛ። እስኪ በራስ ስራ ፈልግና አግኝ፣ አግኝ፣ አግኝ። በችሎታ interview አልፈህ ስራ ያዝና then በቃ be yourself። YouTube ተከፋይ ለመሆን ያህል ያህል መንቦጅቦጅ። ማን ነው ደግሞ አንድ ጎማዳ እግር ጎንደር ያለ ማን ነው ስሙ? ይሄ ማን ነው? ጥራልኝ። ይሄ ማን ነው? ይሄ ማን ነው? የሆነ ስታየዋሉ የደከመ ነው አሉ። እንዲህ ተጣሞ ነው የሚሄድ። ባገኝ በአስካርባ ነው የምጠርግና እንትን ማን ነው ስሙ? ይሄ ምን አላቸው ስማቸው የሚባል አሉ። ሚስቱን አከብርለታለሁ። ጥሩ ኢትዮጵያዊ ናት፣ ግን አጉል ጎል ገብታለች። አጉል ገብታ ሪዮትንም በጣም አከብራታለሁ። አጉል ጥሩ ነው አነጋገሯ፣ አንዳንዴ reason አላት። ብዙ መጥፎ የምናገረው ነገር የለኝም። የዚህንም ጅል ሚስት አከብራታለሁ። ግን ወንዶቹ ጠቅላላ ቦቅቧቃ፣ ፈሪ፣ ውሸታም። ኤርሚያስ አብይ ጠርቶ ቤተ መንግስት ካላስገባኝ ነው አትገባም እንዴ? እኔ አሜሪካ ኑሬ እንዴት ነው ኢትዮጵያ ቤተ መንግስት ምገባው? ምን አቅም አለኝ? እዚያ የታገለ ስንት የኦሮሞ የአማራ ልጅ አለ አይደለ? እኔ ምን አግብቶ ነው እዚያ ምገባ? እስኪ think about it። እስኪ የታባህ አንተ ሩጠ መጠህ ወንድ ከሆንክ እንደነ ገዱ፣ እንደነ ደመቀ፣ እንደነ አብይ፣ እንደነ ለማ እዚያ አትታገልም? እንደ ቄሮው፣ እንደ ዘርማው፣ እንደ ፋኖ አትታገልም ነበር? ሩጠ መጣ ሽንታም እዚህ መጠ ስልጣን ደግሞ ዙረ ስጠኝ የምትል የእንጭቅ ልጅ። ወይ ነገር ወይ መከራ! እግዚአብሔር እንዴት ነው ነገሩ? እንደ በቃ ቤተ መንግስት ቤቱን ሁሉ ደውሎ እኮ ነበር አሉ። እግዚአብሔር እኮ ስሰማ አሁን እኮ ይገርመኛል። ደውሎ ቤት ክራዮችን ይሄን ቤት አስለቅቁልኝ ምናምን፣ መንጋጋ ይላቀቅ። የኢትዮጵያ ቆሎ እየበላ ለዚህ ህዝብ አሁን አሜሪካን ሄደህ ቤት መግዣ ከሌለህ አንተ መሞት ነው ያለብህ።
መሞት በቃ በቀይ ሽብር መረሸን ያለበት ሰው ኤርሚያስ ነው። ኤርሚያስ እንዳትከሰኝ አይደለ? ፍርድ ቤት ደግሞ እንዳታሸንፈኝ አይደለ? መሹጋ አዎ፣ ይመስልሃል ይመስልሃል? በረከትን እስር ቤት አዘግቼዋለሁ። አለቃህን ማለት ነው። እኔ ብቻ አይደለሁም። የኦሮሞ ቄሮው፣ ፋኖ፣ ዘርማው፣ አርበኞች ግንቦት ሰባት፣ እነ ለማ፣ እነ ደመቀ፣ እነ ገዱ፣ እነ አብያችን ሁላችን ተባብረን ዘግተነዋል። ያሌባ የአማራን ጠላት አለቃህም ማለት ነው። እየኮረኮረ ያስተማረን አማራና ኦሮሞ ነኝ who cares? ኩሉ ኮንታ ለምን አትሆንም አንተ? ምን አገባኝ እኔ አይደለም። ሰው ስለ ዘር ደግሞ do I care? እኔ አሁን ብዙ ዘር አለብኝ። Do I care? አስተሳሰብ idea ነው ሊረታ የሚችለው። አዎ idea ነው ሊያሸንፈው የሚችለው። በተረፈ ኢትዮጵያውያን በርቱ። ኤርትራውያን ወንድሞቻችን እህቶቻችን ናቸው። አገሪቱ ግን የተለየች ናት። ይህን ስል የምትደነግጡ አንዳንድ ጅሎች አላችሁ። አዎ ኤርትራ በዓለም ላይ ካለ ህዝብ ለእኔ የሚቀርበኝ ኤርትራ ነው። በዓለም ላይ ካለ ህዝብ ለኤርትራ የሚቀርበው ኢትዮጵያዊ ነው። ይህ ማለት ግን ኢትዮጵያና ኤርትራ አንድ ናቸው ማለት አይደለም። ኢትዮጵያና ኤርትራ ሁለት ሀገሮች respected nations፣ however ህዝባችን አንድ ነው። ህዝባችን አንድ ህዝብ፣ ሁለት ሀገር። ይህን ስል የምትደነግጡ የምትበጨጭጩ አንዳንድ ሰዎች አይቻለሁኝ። ተረጋጉ፣ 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 ተረጋጉ። ኤርትራ የተከበረች ሀገር ናት። እኔ ተራው ሰው ስለተናገርኩ አይደለም። እኔ ስለተናገርኩ አይደለም። ኤርትራ በትግላችሁ በዚያ በሚያኮራ ጀግንነታችሁ ያመጣችሁት ነው። ማንም አሜሪካ ፈቅዶ United Nation ምናምን European Union ምናምን አለ። በጀግንነታችሁ ወንድማማች ተጋለን ባለማወቅ ቀደም ብሎ መፈጸም የሚገባው ነገር ዘግይቶ ተፈጽሟል። አገር ናችሁ። I respect that። ኤርትራን ማንነቷን የሚቃወም ሰው ካለ መጀመሪያን የምዘምተው እኔ ነኝ። ዝም ብዬ አይደለም ደግሞ ማላረገውን ነገር አልናገርም። እና ወያኔዎች ተረጋጉ። ሰላቢ፣ ሌባ፣ ቀጣፊ፣ ድሃ ድሃ ደግሞ ታውቃላችሁ። ምግብ እኔ በሀገሬ ሲበላ በጎጃም ለምሳሌ ገጠር ስትሄዱ ለአንድ ሰው ከሶስት እንጀራ የበለጠ ያነሰ አይቀርብም። እግዚአብሔር ምስክር፣ ሶስት እንጀራ አብ ወልድ መንፈስ ቅዱስ እግዚአብሔር ሶስት እንጀራ ነው የሚቀርበው። ከላይ ደግሞ ይጨመራል። ከዚያ ደግሞ በልታችሁ ጠግቡ ደግሞ እየተቆረሰ ይጨመራል። አገር የማውቀያ ነው የአዝመራው የደጉ አገር። ኦሮሞውም ትግሬውም እንደዚያ ነው። ትግራይን ሰምቻለሁ። እነ ወንድማችን አንዳርጋቸው ጽጌ ሲናገር ሰምቻለሁ። ዘመዶቻችንም ሲናገሩ ሰምቻለሁ። ኦሮሞውም እንደዚያ ነው። ግን ቀጣፊ፣ ሌባ፣ አጨርባሪ ፖለቲከኛ ነው የሚል በኦሮሞው እንደነ ማን ጋዲሳ የሚባል idiot idiot በቀደም ትግረኛ ስናገር ሰማሁት። ከኔ የበለጠ እንግዲህ ሌላ እንኳን አልናገርም፣ ችግር የለም። እንደገና ደግሞ ማን ነው የምትሉት? ህዝቅኤል ጋዲሳ፣ እንደገና ደግሞ በቀለ ገርባ። አያችሁ፣ የአድዋ ዱርያ አስሮ ሲገርፈው፣ ደም ሲያስተፋው፣ rape ሲያደርገው ቆይቶ አሁን ከወያኔ ጋር ነው የምሰራ አለ በቀለ ገርባ። እንግዲህ ይታያችሁ፣ ብዙ ፀጉር ባይኖረኝም ስንት ጊዜ ነው ለበቀለ ገርባ የተላጨሁት። ጀዋር እሱ ሌባ ነው፣ ሙስሊም አይደለም፣ ኦሮሞ አይደለም፣ አጭበርባሪ ሌባ ነው። በተቻለ መጠን ገንዘብ አምጥተህ ስጠኝ ነው እና he will pay the piper ደግሞ I can tell you this። ትንሽ ትንሽ ረጋ ማለት አንድ ረጋ ረጋ በይ የሚል ዘፈን ታውቃላችሁ አይደለ? እስኪ ረጋ ረጋ በይ የሚል አንድ ዘፈን ሰምቼ ነበር። ረጋ ረጋ፣ ወደ ኪናችሁ ወደ ሚስጥራችሁ መመለስ ጥሩ ነው። መቅሰፍት እኮ ጥሩ አይደለም። መቅሰፍት አያችሁ፣ ያሰባችሁ ሳታደርሱ ይቀላል። እብድ አለ ጀዋር። አጃቢዎች ሁሉ ወደ እኔ ነው የሚመለሱ አለ። የፌዴራል ፖሊስነታቸው እንግዲህ ተመልከቱ። የመንግስት ስራ ስትይዙ benefit አለው፣ salary አለው፣ ሕክምና አለው፣ retirement አለው። ያን ሁሉ ትተው ናይ ኦሮሚያ ህዝብ ብለው እሱ ጋር ተጨማለቁ አይደለ? Time will tell። በምንም ተአምር አብይ እርምጃ ባለመውሰዱ ባለመግደሉ ምን ማለቱ አንዳንድ ሰዎች ታወራላችሁ። የአብይ አካሄድ ከወያኔ ነፃ አድርጎ 2 ዓመት አቆይቶናል። አሁንም አብይ will lead us፣ ጥሩ መስመር ያስዘናል። እርምጃ እንዲወስድማ ወያኔዎች ይፈልጋሉ፣ አገር እንዲረበሽ። አብይ እስካሁን የሚያሳየው ነገር በጣም matured። በነገራችን ላይ አብይ ብቻውን እኮ አይደለም። አብይ he's brilliant፣ ኢትዮጵያን አይደለም ሌላም ሀገር መምራት ይችላል። ግን አሉት የሚያግዙ አመራሮች አሉ፣ ኃይሎች አሉ። ትዝ ይላችኋል ወያኔ የውጭ ሀገር ናይ ወፃኢ ሀገር ናይ ወፃኢ ዓዲ ለምንድን ነው የሚገናኘው? ለምን ህዝቡን በመንደር እየዞረ ትዝ ይላችኋል። እስኪ እንግዲህ በአሜሪካን ሀገር ትራምፕ አንድ ነገር foreign policy ን በተመለከተ ወይም ደግሞ ወይም በአንድ ሀገር ላይ እንትን ሲል በመንደር መጥቶ በ district በዚህ በ local ደረጃ እኔን ሲያነጋግር ምን ይሻላል ሲለኝ ስላላደረገው ትክክል አይደለም ማለት ነው። ማንም የመንግስትን authority we trust them, we give them some kind of discretion፣ ስልጣን ሰጠናቸዋል። So therefore they can do as they please። ግን sometimes ምርጫ ሲመጣ በዚያ ጉዳይ ነው መነጋገር ያለብንና ወያኔዎች ምሰሩት እሱ ዶሽቀውም የትግራይ ህዝብም አይገለውም። በነገራችን ላይ እናንተን የሚገላችሁ እናንተን ይገላችኋል። የአባቴ አምላክ፣ የአብርሃም አምላክ፣ የአብርሃ ወአጽብሃ አምላክ፣ okay፣ የዚያ የደጋጎች የጥንቶቹ የአያቴ ቅማንቶቼ ትግራይ በቅለው የነበሩ የጥንቶቹ የእናንተ የሰላቢ የአድዋ መንጋ የአድዋ ዱርዬ ሳይሆን የጥንቶቹ አባቶች አምላክ የአክሱም ጽዮን አምላክ እናንተን ይወቃችኋል። ግድ የለም፣ ግድ የለም። ደብረ ጽዮን እድል ተሰጧት ነበር። ያን በጭባጫ ስብሐት ነጋ ፈሪውን የወያኔን መንጋ የአድዋን ዱርዬ በሙሉ ይዛችሁ እሱን ለማዳን አዲግራቱን፣ ማይጨውን፣ አክሱምን ስታስገድሉ ታየኝ እኮ። የአድዋም ህዝብ ደግሞ ሁሉም ህዝብ አይደለም እኮ። እግዚአብሔር የአድዋ ህዝብ ሁሉ ህዝብ አይደለም። እና በዚያ በሚመለከት ነው። እግዚአብሔር ይመስገን። በተረፈ ደህና ናችሁ? አሰላም አለይኩም። እንዴት ነው? ጽሁፋችሁን አላይም። እስኪ ጽሁፉን ልየው የሚሳደብ ካለ። አዎ፣ share አርጉ፣ share አርጉ፣ share አርጉ። አክስቴ የደግዘው ይኸውላችሁ፣ ጎንደሬ ጎንደሬ እዚያ አሁን ሺካጎ ስኖር ጎንደሬ አይደለም ይላሉ። እግዚአብሔር ጎንደሬ እኔ አሁን በዚህ በአሜሪካን ሀገር በዚህ በሽካጎ ጎንደሬ ደግሞ የት ነህ አንተ ትውልድ ጎንደሬ ደግሞ ጎንደር ምትል ይሉኛል። ድንባዣም እኔ እነዚህ ዘር ነኝ፣ ስም መጥራት ስለማልፈልግ ነው። ደህና ነሽ ወይ ታለሜ? ከካናዳ የሰው ዘር የሸጎች ዘር እንዴት ናችሁ? ሰላም ሰላም ታለሜዋ እንደምን አለሽልኝ? የተሳሰረ ስም መጥራት ስለማልፈልግ ነው። ደህና ነሽ ወይ? ዘና እያልኩ ነው። ዛሬ እሑድ ነው፣ ይገርምሻል። እየተዝናናን ነው። Hi፣ ውሻ ማየት ትፈልጋላችሁ? Come here, come here. እና በዚያ መልኩ ነው። ደህና ነሽ ወይ ታለሜዋ? ሰላም። መቼም መደወል እጄን ይዞታል። እድ የለም ኢትዮጵያ ለኢትዮጵያ የምትጨነቁ ሰዎች ምንም የፈለገ ይሁን አውቃለሁ። ብዙ ይሄ መንግስት አሁን ኢትዮጵያ ውስጥ ያለው መንግስት perfect አይደለም። As human they are liable to make any kind of huge or small ምናምን medium mistake። ግን የሚያዋጣን ተመልከቱ። የወያኔ ሙከራ አሁን በቀደም ያ ሁሉ ፉከራ አንላቀቅም አለ እኮ አንዱ ወያኔ። አንላቀቅም ከማን ጋር ነው? ከማን ጋር ነው? የትግራይ ህዝብ እንደሆነ የኔ የዝች ክፋዬ ነው። አዎ ፕሮፓጋንዳ ሰርቻለሁ። ትግሬ እያሉ ተናግሬያለሁ፣ ተናግሬያለሁ። ድሮ መላቀቂያ አጥቼ፣ አሁን ግን ሀቁን ስናየው የትግራይ ህዝብ ውሃ የለውም፣ ውሃ እንኳን የሚጠጣ የለውም። አዎ teenager rape ስታደርጉ የነበራችሁ ወያኔዎች የትግራይ ህዝብ አትወክሉትም። አዎ አረናን እናግዝ። አረና የኛ ነው። አረና በኢትዮጵያዊነቱ ያምናል። አረና አብይ ጋር አዎ፣ ወያኔ ብቻሽን የት ትደርሻለሽ? አረና ነው። እኔ አረና እንደግፋለሁ። ገንዘብ አዋጣ ብትሉኝም አዋጣለሁ። ይኸው ገብርኤል ምስክሬ ነው። ለአረና ገንዘብ አዋጣ አሁን እዚህ ሺካጎ የምትሉ ካለ አዋጣለሁ፣ አዋጣለሁ። አረና እናግዝ። እኔ አብይን ይህን ለውጡ የሚደግፍ ኃይል ደግፋለሁ። ወያኔ የታባሽ ልደርሽ? ትግራይ እኮ የኔ ነው። ትግራይ እኮ የአማራው፣ የኦሮሞ፣ የጉራጌው፣ ጋምቤላው የኛ ነው፣ የኛ ነው። የታባታችሁ ትደርሳላችሁ? የት? Under the administration jurisdiction of Prime Minister አብይ ትግራይ ነው። የትግራይ የተገነጠለ ሀገር ነው። ሰላም ሰላም። ገብሪት ባሻል እኔን ነው በትግረኛ የምታናገረኝ? ትግረኛ መች እችላለሁ በደንብ መናገር፣ እስከዚህ እሰማለሁ፣ ግን ይሄ ጆሮ ይሰራል። ይገርምሻል። ለዚህ እኮ ነው ናይ ስለላ ገለመሌ ገሮሞ ደሃን ገይረ ክዛረብ ነይረ ክሰማየ ማለት እየ። አይ ግድ የለም ወዲ በርሄ፣ አንተ ቅምጣም እኔን አህያ አትለኝም። ጠይቃቸው፣ እዚህ ያሉ የትግራይ ልጆች መወዳቸው የሚወዱኝ አሉ። በፖለቲካ ካልሆነ በስተቀር እኔን እንዲያው የተለየ እንትን የሚሉኝ በሌላ ምንም ይኸው እግዚአብሔር በምንም በደግነት አሁን ቢደውሉኝ ይሄን ሆንኩ ቢሉኝ ዘርዬ የምደርስ ወንድማቸው ነኝ። አንተ ግን አህያ ትለኛለህ አይደለ? Okay, I forgive you። አዎ አልሰድብህም። አንተ ሰደብኸኝ፣ እኔ አልሰድብህም፣ አልሰድብህም። አዎ አህያው ሰላም ነህ። እኔ አህያ አይደለሁም። አየህ፣ እኔ የትግሬው ዘር ነኝ። እኔ የኦሮሞው የአማራው ዘር ነኝ። አህያ በፍጹም ልሆን አልችልም። እና አህያ ደግሞ ብሆን ምን ችግር አለ? እግዚአብሔር አህያ እኮ በጣም ብዙ ትሰራለች። አህያ ብዙ እንደምትሰራ ታውቃለህ? አይ ተው ተው፣ ተረጋጉ። ወያኔዎች ወረራ ብታረጉ ምንም አሁንማ አቅም ደክሞም ኣለኹም። ንስኹም እኮ ዋጋ ዘብልኹም ነገር እኮ እዩ። ኣነ ብሓቀይ ክዛረበኹም ንስኹም ናይ future የለኹም። በቃ ድክመት እዩ ማለት እየ። በቃ ምንም ምንም የትግራይ ህዝብ አትወክሉትም። እኔ አሁን የትግራይ ህዝብ ለፖለቲካ ልመናም አይደለም፣ የፈጠረ መድኃኔዓለም ነፍሴን በፈለገ ሰዓት የሚወስዳት ጌታዬ ምስክሬ ነው። የትግራይ ህዝብ ወገኔ ነው፣ ወገኔ ነው። ምንም ምንም አሁን እኮ ለውጥ በኋላ እኮ አየሁት እኮ የትግራይ ህዝብ ውሃ የሌለው ህዝብ አለ አሉ። ውሃ ቤታቸውን እያፈረሳቸው ያን ህዝብ እኔ ቀና ብዬ አላይም አላይም። ይቅር ይበለኝ። ከአሁን በፊትም ወያኔን ለመጣል ስናገር የነበረውን ነገር እና ወያኔ ደካማ ናችሁ እናንተ አችሉም። You cannot match me። አየህ እኔ አየህ አዎ። እና እኔ አህያ ብሆን አየህ አህያው ደህና ነህ። እኔ አህያ ነኝ። እስኪ እንደው እዚህ እንደው ስማቸውን ጠርቼ እነግርሃለሁ። የትግራይ ልጆች አሉ። እኔን በየዋህነቴ በደግነቴ ችግር ሲደርስ የምደርስላቸው እግዚአብሔር ምስክሬ ነው። አሁን እንኳን አሁን እንዲህ በፖለቲካ ተጣልተን አንድ ነገር ቢሆን ዘልዬ እንደው ይሄን አረኩ ብዬ መናገርም ይከብደኛል። ችግር ደርሶባቸው ቤቴ ያኖርኳቸው የትግራይ ሰዎች አሉ። መወዳቸው አምኜ ቁልፍ ሰጥቻቸው እናንተ እያልከኝ አይደለ? I forgive you። የምታረገውን አታውቅም፣ ቀጣፊ ወያኔ ነህና ያ የተሸከመው launcher ተተኩሶ ራስክን ያጥፋህ። እኔ ሌላ የምናገረው ነገር የለኝም። Okay። አንዳሳ አንዳሳ ምን አገሬ ነው። አንዳሳ ደንጆንዝ ዋንቸን ያደግኩኝ እኔ አገሬ አንዳሳ። አንድነት ታደሰ ብለህ መጣ። አንድ ሰሞን ደግሞ በፕሮፌሰር ብርሃኑ ላይ ዘምተህበት ነበር። እንደው እኮ መከራው። እኔ እኮ አንዳንድ ሰዎች ማን የኛ ወገን እንደሆነ ለይታችሁ እወቁ። መጀመሪያ እኔ አሁን ማን ወገኔ እንደሆነ ያቺ መወዳትን እበት ጠርጌ ከብት ጋር ያደግኩባትን ሀገሬ እንደ ሀገር እንድትኖር የሚያደርግልኝ ፕሮፌሰር ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ ጠቅላይ ሚኒስትር ዶክተር አብይ፣ ለማ፣ ደመቀ እና እነገዱ ናቸው። የለውጡ ኃይሎች ናቸው። አያችሁ፣ ይህን ስለማታውቁ አንዳንዴ ይዞርባቸዋል። መሽቶ አሁን ነገ ደግሞ ብርሃኑ እንዲህ ነው ቢሉኝ ምንም እኔ ብርሃኑ በደንብ በደንብ ምን እንደሚያስብ እንዲሁ ይገባኛል። ኢትዮጵያን እንደ ሀገር እንድትቀጥል። በነገራችን ላይ የጣፈንታው ከአብይ በኋላ ኢትዮጵያን ይመራታል ብርሃኑ። ልንገርህ፣ አዳምጥ ያበሻልሽ ባይመራ እንኳን ጣጣ የለውም እሱ።
ኢትዮጵያ የምትባል ሀገር እንደ ሀገር እንድትቀጥል፣ functional የሆነች ሀገር፣ የኤርትራ ጎረቤት፣ የኬንያ፣ የጅቡቲ፣ የሶማሊያ፣ የሱዳን፣ የኬንያ፣ የኡጋንዳ ጎረቤት ሁና መኖር የምትችል ሀገር እንድትሆን ይፈልጋል። እና እሱን እንትን የምትሉት ህሊናችሁ ምን ነካችሁ እላለሁ። አሁን እሱ እናንተ እንደምትሉት ቢሆን እኮ እዚህ ሀገር ያስተምር ነበር። He was a professor፣ PhD ፕሮፌሰር እኮ ነው በኢኮኖሚክስ። እኔ አሁን አንዳንድ ጊዜ ስለ እንትን supply እና demand ለማውራት እሞክራለሁ በማላውቀው ገብቼ። እሱ ግን የነጠረበት ነው። ገባችሁ? ለኢትዮጵያ እኔ አሁን ተስፋዬ ምንድን ነው? እግዚአብሔር ነው፣ አላህ ነው። ግን ቀጥሎ እነ አብይና እነ ብርሃኑ ናቸው። እና አገራችሁ የምትወዱ ከሆነ፣ የግል ፍላጎት ከሌላችሁ እነ ብርሃኑና እነ አብይ ሊደገፉ ይገባል ማለት ነው። Okay. Molly, Molly, come here. Molly, come here. Come. Come, come. Come here, come here. Say hello. Say hello. እኔ ውሻ ወዳለሁ፣ ይገርማችኋል። ውሻ ከብት ምናምን ወዳለሁ እና ውሻ አሁን አዲስ ውሻ ገዝቼ እንዴት ደስ ብሎኛል መሰላችሁ። ውሻ በጣም ደስ ይለኛል። ውሻ እኔ ማልወደው ድመትም እንትን አለም፣ ግን ድመት ቀጣፊ ናት። በሀገር ቤት ትዝ ይላችሁ እንደሆነ ልጅ እንዲህ ተንጋሎ ሲጫወት ድመት አጠገቡ አታርጉ ነው የሚባል። ድመት አይን እንትን ትላለች። ያረጋችሁ የለም በቤተሰቦች ግን emotional አይደሉም ድመቶች። እዚያ ላይ ቁጭ ብለው አሁን ሚያው ነው የሚሉ ሲርባቸው። አሁን አንዳንድ ሰዎች ድመቷ መጣ ስታክካቸው ወይ የኔ ድመት ወዳኛል ይችላሉ። No, territory mark እያደረገች ነው። ልክ አንበሳው እየዞረ ዛፉን ሁሉ ሽንቱን ይሸና የለ፣ territory ውን mark እያደረገ አትምጡብኝ ሌላው ማለት ነው። ድመትም እንደዚያ ማድረጓ ነው። ውሻ ግን በጣም በጣም they love us. I love dog. እና በቀደም ነው የገዛኋት። ይገርማችኋል። Adopt የሚደረግበት እጃ መጣዋት። እንግዲህ ምን አንተ አህያ ያልከኝ ሰውዬ ውሻ አሜሪካን ሀገር ይዤ ነው adopt አድርጌ ያለሁኝ። እና ይቅር ይበልህ። አየህ፣ እና አህያ የሚባለው ነገር ይሄ ትርክቱ የወያኔ ትርክ አይሰራም። አማራውን ነው እንዲያ የምትሉት አይደለ? የትግራይ ህዝብ እንደዚህ አይለኝም። ወያኔ ነህ እንዲያ የምትለኝ እና ይሄ ይቅር ተው፣ እኔ ይቅር ብያለሁ። አዎ አዎ፣ አይመለስም መስሏችሁ እኮ ናቸው። አያችሁ፣ ከወደቁ በኋላ አሁን እዚህ ላይ ወድቄ ቀስ ብዬ ነው መነሳት። ብንፈራገጥ ዘራፍ ብል ምንድን ነው የምሆነው? ጀግና መጥቶ በቦክስ እንዲህ መታኝ በኋላ look at this, look at this እንዲህ አድርጎ አንዴ punch ካጋለኝ በኋላ ወድቄ ወይ ተወኝ እባክህን በሶስት ስላሶች በአላህ ብዬ ለምኜ መነሳት ነው። መንፈራገጥ አይሰራም። እላላጣለኋ። ወያኔም እንደዚያ ነው። ምንም አቅም የላችሁም። ስለማያውቅ እኮ ነው። መሳሪያ በኢትዮጵያ IMF እና World Bank እየተቀበላችሁ የተሸከማችሁት መሳሪያ አይሰራም። እሱ ቅድም የነገርኳችሁ Moore's law፣ Moore's law every 18 months፣ አንድ ዓመት በ6 ወር ከሞላው አንድ ቴክኖሎጂ including military science ይቀየራል። Military ቴክኖሎጂም ይቀየራል። እና የዩክሬን እና ራሻ የሰራችሁት የገዛችሁት እንትን ወይም የኢትዮጵያን በቀብድ እንትን ያላችሁት አይሰራም ማለት ነው። Molly, come here. Molly, Molly, come here. Come here. Come, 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 come here. Come. Come here, Molly. Come here. Come here, baby. Come here. Come, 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 come here. Come here. Yes. Come here. Come here. Look at this. Look at this. Come here. Look at this. Look. These people are watching you. Say hello. Say hello. Come here. Come here. Say hello. Say hello to everybody. Yes. አፍራለች። ብዙ ጊዜ ነው ሳስብ የኖርኩት ውሻ ይዛለሁ ብዬ፣ ውሻ እንትን ለማለት ብዬ። አሁን በቅርቡ እንትን አልኳት። ይገርማችኋል እንግዲህ የጥጋበኛ ዘር አይደለሁኝ ነፍጠኛው እና ውሻ በጣም come here, Molly, come here, come. አንቺ በሀገሬ እኮ ውሻ የኔ ያህል ክብር አይሰጠውም። ምንድን ነው እንዲህ ያቀበጠሽ? እንዴት ነው መግዳት? በእኛ ሀገር እኮ ውሻ እንደዚህ አልተከበረም መቼም። እና ግድ የለም ራቢል፣ don't worry፣ ምንም ችግር የለም። እና ሞል ያው MOLLY ነው። ማን ነው spell ሮዝዬ? አዎ እሱ ነው spell ዋ የኔ ውሻ። ገርማችኋል። እንግዲህ እንትን አይደለው መቼስ የታደልኩ እግዚአብሔር ቀን ይውጣል ሲለኝ እዚህ ሀገር አመጣኝ። ፈንዶ ወያኔዎች እና ይህን ይመስላል እንግዲህ። እግዚአብሔር ይስጥልኝ። ደግ እንስራ፣ ደግ እንናገር። Share አርጉልኝ ስወዳችሁ follow አርጉኝ። ደግሞ እስካሁን እኮ 20,000 እንኳን አልሞላም የኔ follower። አይገርማችሁም? ጥሩ ስለምናገር ነው አይደል? አሁን ብሳደብ አብይን፣ ብርሃኑ ነጋን ብሳደብ፣ የኤርትራን ሕዝብ ብሳደብ አሁን ማሰ follow ያደርገኛል። ግን why we tend to የሰው ልጅ የሚባለው ነገር ለምንድን ነው መጥፎ ነገር የምንወደው? Why? ጥሩ ነገር የሚያፋቅር እውነት ነገር ስንናገር አትወዱንም። ለምንድን ነው? እኔ YouTube እኮ ተቀላቢ አይደለሁም። እኔ እዚህ ያሉ የወያኔ አባላት ይንገሯችሁ ምን እንደምሰራ፣ ምን ዳኒ ቦይ ምንድን ነው የሚሰራ፣ እግዚአብሔር ምንድን ነው የሚሰራ ጠይቋቸው እስኪ። ነው ጉራ እየጎረርኩ አይደለም። ምንድን ነው የሚሰራ? YouTube ተቀላቢ አይደለም። እኔ ብፈልግ ይሄንን turn አድርጌ ወደ YouTube ለውጬ ቁጭ ብዬ እየተሳደቡ ብዙ ሰው እየመጣ ነው። አፈር ብበላ ይሻለኛል። አፈሩም ብበላው ይሻለኛል። አፈሩም ብበላው እግዚአብሔር ምስክሬ ነው። እውነት መናገር ነው የምፈልገው። ኢትዮጵያ አሁን የያዘችው ለውጥ ትክክለኛ ነው። ግድ የላችሁም እና ወያኔዎች ግድ የላችሁም። እናንተን ለምኖ እንደ ሰው እንድታስቡ ማድረግ አይቻልም። አዎ የትግራይ ህዝብ ግን ግድ የላችሁም፣ አታጣውቁት፣ አታጣውቁት። የትግራይ ህዝብ የአብይ አመራር፣ የፕሮፌሰር ብርሃኑ አመራር፣ የለማ አመራር፣ የደመቀ የገዱ አመራር ነው የሚጠቅመው። የአረናን እንዲመርጥ ይደረግ። ከዚያ ውጭ ግን ሌላ ሽብርብ ብትሉ አጉል አሟሟት ነው። መቀበር ሁሉ ይቸግር ይሆናል። ቀሚስ ለብሶ መዞርም ይመጣ ይሆናል። የተመኛችሁት ነገር ማለት ነው። ሞሊ come here። እግዚአብሔር ይስጥልኝ። በተረፈ thank you ነው። ቆይ እስኪ ትንሽ ቆይ እያለኝ ነው። ምንድን ነው መስፍን በሽሬ? አረ መስፍን የሀገር ሰው መስፍን እንዴት ነው? በቃ ልጆች ደህና ናቸው? ወንድም አለም መስፍኔ ሰላም ነው? አቤት ልጆችን ስወዳቸው church ይወዳሉ። በቃ መስፍን ይሄን ፈረንጅ ሁሉ ተው ተው። ሳራ ሳራ፣ አይ እንደሱ አይባልም። እንደዚያማ ስትሉን እኮ ኑሯችሁ እኮ አይሰራም። ታለሜ ቅዘናም ነህ። አይ እንግዲህ ሰው አይደለው እንግዲህ አንዳንድ unnecessary microbial እንትን ከገባ እዚህ pathogenic የሚባል አለ። Non pathogenic አይደለም፣ pathogenic microbes ከገባ ግን አታውቂውም አንቺ ሳይንሱን። አሁን ሰው የሚቀዝነው እንዴት ሲሆን ነው? ምን ምን ሲሆን ነው? አይደለ አይደለ? Non pathogenic አይደለም፣ pathogenic በሽታ ሊፈጥሩ የሚችሉ microbes ከገቡ እና ካመመን of course አንቺም እኔም እንቀዝናለን። የሚያሳፍር ነገር የዓለም ስራ ነው ይላል የሀገሬ ሰው። አገር ቤት እኔ ትዝ ይለኛል እንዲህ ስትሏቸው ገጠሮች እኮ ናቸው። እንዴ ምን ነውር አለው? እኔ ብቻ ነኝ እንዴ? የዓለም ስራ እኮ ነው ይሏቸዋል። የዓለም ስራ እኮ ነው። አንቺም ትቀዝኛለሽ፣ መለስም ቀዝኖ ነው የሞተ፣ እኔም እቀዝናለሁ። ዓለም በሙሉ ዘተፈጠሮ ዘዓለም ናይ ፍጥረት አዳም ዝቀዝነሉ ማለት እዩ። እና እኔ ደንግጫው ለዚህ ልጠፋ ወይኔ ቅዘና ማለች ብዬ እኔ ስላሴ ባሪያ ጣሊያን እንደጨብጣ ያስቀዘነች አያት ነው ያለችኝ። እኔ ጎጃም እግዚአብሔር ጎንደር ላይ ቢሆን ትግሬውም ቢሆን አዎ። እና በዚያ መልኩ ስለሆን ተረጋጉ፣ አንጣላ፣ ፍቅር ያሸንፋል። እና ግድ የላቸውም። አይ አይ ምንም ችግር የለም። ጥንቆላውም ቢሆን thank you ግርማ፣ ግርማ ረሶም የዕነለይ ዝሓወይ፣ የዕነለይ ዝሓወይ። ተጋሩ ተጋሩ የሓንሳ ወላ የትግራይ ልጆችም ይወዱኛሉ። እግዚአብሔር አንዱ ከማን ነው አንተ በቀደም ደውሎ ነበረ። ደውሎ እንግዲህ ከኢትዮጵያ ነኝ አለ፣ ከትግራይ በዚህ በፌስቡክ ላይ ደወለ። Clear ነው የሚያናግረኝ እንደዚህ ፌስቡክ እንትን ነው እና አንዳንድ ነገር አወራኝ፣ ግን confuse ነው ሰውየው። ጫትና ይሄ ሁቃ የሚባል ነገር መቃም ካልተወ ሰው ሰላም መሆን አይችልም።
ጃኒ እና ይህን ይመስላል። በተረፈ እግዚአብሔር ይስጥልኝ። Thank you very much. I speak English very good ናይ accent ና። አይ እንደው ስሙ፣ ምንም ቢሆን እኮ የማይሸነፍ ገገማ ሰው አይግጠማችሁ። እኔ ገገማ ነኝ ለወያኔ ገገም በቃ ገገማ ምን የጠገበው ገገማ ምንም ቢሉኝ እኮ ወደኋላ ሞራል መነካት የለም። ለምን መሰላችሁ? My father, I remember, ሰዓት ቁጭ ብለን ስንሞቅ በረቱ ማለት ነው አገር ቤት፣ he told me that ሰነፍ ሰው መንግስተ ሰማያት አይገባም ብሎኛል። Not only that ደግሞ ስትሞት የኩራት ሞት ሙት፣ አትሩጥ፣ አትሩጥ። የፈለገው ሰው ቢመጣ ማት ሆኖ እስከ አቅሜ ተዋግቼ መሞት እንጂ መሮጥ የለም። አያችሁ። እና ከኔ የበለጠ ደግሞ ማንም ፍጡር በዚህ ዓለም የለም። እግዚአብሔር አምላክ ብቻ ነው ከኔ የሚፈጥር። ትግሬው ከኔ አይበልጥም፣ እኔ ከትግሬው አልበልጥም። ኦሮሞ ከኔ አይበልጥም፣ እኔ ከኦሮሞ አልበልጥም። ሰው ሆኖ መፈጠሬ ክብር ነው ለእኔ። እና እንዲያ ብሎ ስለነገረ ነፍስን ይማር፣ መሬት ይቅለለው፣ መሬት ይቅለለው፣ መሬት ይቅለለው። ወያኔዎች ያለቀ ተስፋ ነው ያላችሁ። ወያኔ ምን እኔ እንኳን አስፈስቻት ፈስታ የለም ምን አባቷ ምን ደብረ ጽዮን እኮ ይዘው ሊጠፉ ነው። የሚያሳዝነኝ እኮ ደብረጽ ነው። ደብረጽ አንዴ ይገርማቸዋል። እንግሊዘኛ ቢቢሲ ስጠይቀው አይ አይ ውርደት፣ ስንት ያልተማረ ስንት የተማረ የትግራይ ሰው እንደሌለ። አሁን አንድ አሰፋ ማሞ ነው የሚባል በቅንጅት ጊዜ በቢቢሲና በጀርመን በእንግሊዘኛ ሲናገር ሰም well articulated highly academician የትግራይ ሰው ነው። አሰፋ ማሞ ነው ማንም የሚባል ሰውዬ ነው። አሰፋ ማሞም አይደለም። አሰፋ ማሞ ወያኔው የሞተው ነው መሰለኝ። ሌላ ሰው እያለ አሰፋ የሚባል የትግራይ ሰው በጣም እኮ መሬት የለቀቀ የተማረ ሰው ማለት እሱ ነው። እነዚያ በተፈጠሩበት በትግራይ ሀገር ደብረፂ ቢቢሲ አንድ የመጡ በስማ በለው ሲያስጠይቃት ስማ በለው አስተርጓሚው እዚህ ላይ ቁጭ ብሏል። ተመልከቱ እንግዲህ እግዚአብሔር ያሳያችሁ። ኧረ መሞት ይሻላል። PhD ስትይዙ forget PhD። PhD በጣም ትልቅ ነው። ግን ለምሳሌ master program ስትይዙ you have to master specific የሆነ field ላይ በጣም detail አርጋችሁ፣ dissect አርጋችሁ፣ academic paper ጽፋችሁ፣ research አርጋችሁ፣ አቅርባችሁ፣ ተናግራችሁ፣ persuade አርጋችሁ አዳማጮች ያስተማሯችሁን ፕሮፌሰር ማለት ነው ፕሮፌሰሮችን አሳምናችሁ A grade አግኝተ ነው አይደለ የምታገኝ። ደብረ ጽዮን ማን ነው PhD የሰጠው? Basic እኮ interview። አሁን እኔ እንኳን PhD እኔ ገሪባው ባላገር አሁን is እና was ተናግሬ ፈረንጁን ማሳመን እችላለሁ። እግዚአብሔር አይገርማችሁም? ደብረ ጽዮን ወራዳ ናይ ወራዲ ተዋሪድና እኮ በቃ። እና እዚህ አሉ ደግሞ ደብረ ጽዮን ማለት አሉ አንዱ ሲነግረኝ ይገርማቸዋል። ናይ 21st century mentality ዝሓሉ ኢለኒ። ምንድን ነው የአንደኛው እምነት የአንደኛው ክፍለ ዘመን ጭንቅላቱ በጣም የተለየ ነው አሉ አለ። ተመልከት፣ መለስ ነበር የሚባለው። መለስ ሬጋን ሆል ቀዝኖ የሞተው መለስ ያቺ ይቺ ቁማ ምሸናው የዛች ባለጌዋ የመለስ ልጅ አያችሁት? ያቺ በቅሎ የሚመስል ጥርስ ያላት አይታችኋታል? የአዜብ የዛች የወራዳዋ የአዜብ የወራዳዋ ልጅ ቁማ ቁማ ትሸናለች። እግዚአብሔር ቁማ ስሸና እኔ አይቻታለሁኝ በፎቶ፣ ይኸው ገብርኤል ምስክሬ ነው። ያቺ ስለ ከ6 ወር በኋላ አብይ ያልቅለታል። አይ ቆማጤ ቆማጤ በለፈለፉ ይጠፉ። ግድ የለም። አብይ ለአንቺ ተስፋ የሰጠ፣ አዲስ አበባ ላይ እንድትሞላቀቂ ሁሉ መብሽን ያለነጠቀ ትልቅ ሰው ነው። ትልቅ ሰው ላወቀው ሰው ቢፈልግ ግን ቂሽን እዚያ በሳንጃ አስወግቶ እንደ ዘመዶች እዚያ መቀሌ ማስገባት ይችላል። ግን ያላላረግም። ለምን? ህሊና አለው። ይህን እንኳን appreciate ማታረግ እናትሽ ባህሪሽን curb ማድረግ ማረቅ ያንቺን ባህሪ አርቃ እንደ ሰው እንድታሰብ ማድረግ አልቻለችም። አዜብ ማለት ባለጌ ናት። አዜብ እንግዲህ እንዳንጓለለው 6 ዓመት ወሽሟት የኖረች ናት መለስ በሕይወት እያለ ተመልከቱ። አሁን እኔ አይደለሁም የኔን girlfriend፣ አሁን እኔ girlfriend ማንም ሰው እኔ ጋር እስካለች ማንም ሰው ሊያይብኝ አይችልም። ምክንያቱም የወንድ ልጅ ነኝ። መለስ ዜናዊ መሪ ሆኖ ሚስቱን አዜብን፣ ውሸቴን አይደለም እኮ፣ አሁን እኮ የለውጡ ኃይል ማይናገሩት ለሀገር ደህንነት ለክብራችን ሲሉ ማይናገሩታል። አዜብን እኮ ጠንቋይ 6 ዓመት ውሽማ አድርጓት ኑሯል እኮ። አያችሁ፣ ወራዳ ናት አዜብ። ይክላሽ ይክላሽ፣ ጌታ አላህ ይክላሽ አቦ። ቁማ ቁማ ምሸና ባለጌ አዜብ እኮ ስማ፣ ፖሊሱን እኮ ምን አደረገችው መሰላችሁ? አዜብ ፖሊሱን በጥፊ መጥተዋለች እኮ። እግዚአብሔር በፖሊስ እዚህ ሀገር አሁን አሉ እዚያ የአዜብ አጃቢ የነበሩ መጥቷል አሉ። ገና በስለላ ናይ ስለላ ምናምን እያረኩ ነው። የአዜብ አጃቢ የነበሩ።